ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለእናንተ ውድ አድማጮቻችን ከሀገራችን እስከ አህጉራችን ብሎም በአውሮፓ በዚህ ሰዓት ያገኘናቸውና አጫጭር ስፖርታዊ ጥንቅሮች እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ለሀሳብ አስተያየታችሁ ግን አስቀድመን ሁላችሁንም እጅግ እጅግ አድርገን አመስግነናል። በዚህኛው ጥንቅራችን ሀገራችን ኢትዮጵያን የተመለከተም ወቅታዊ ጥንቅሮችን ይዘናል። ዛሬ በመላው አውሮፓ የዓለም ዋንጫ የማጣሪያ ጨዋታዎች ይደረጋሉ፣ እናነሳችኋለን። በክለብ ደረጃም በቡድን ዜና ሪያል ማድሪድ እንደዚሁም ደግሞ ሌላኛውን የስፔን ኃያል ክለብ ባርሴሎና የተመለከተ ጥንቅር እናነሳለን። ክለቦች ይፋ ያደረጉት አንድ ቡድን ስብስብ አለ። ከየሊጎቹ እናነሳለን። አንድ ትልቅ ክለብንም በአውሮፓ ዙሪያ ልናነሳ ወደናል። ከዛ ውጪ ከዝውውር ጋር በተያያዘ የተጠናቀቁ ዝውውሮች ከጫማ መስቀል ጋር ጀምሮ በርከት ያሉ ጥንቅሮችን በአውሮፓ ዙሪያ እናደርሳችኋለን። በተወዳጁ የእንግሊዝ ፕሪምየር ሊግ የመረጃ ሰዓታችን ሊጉ ወይም የእንግሊዝ ፕሪምየር ሊግ በሌላ አንድ ሊግ ላይ ትልቅ ተጽዕኖ ፈጥሯል። በዚህ ክረምት ለየት ያለ ጥንቅር አሰናድተንላችኋል። ከዛ ውጪ አንድ ክለብ ከስህተቱ ሊማር ወስኗል። የትኛው ክለብ ነው ታደምጡታላችሁ። በፕሪሚየር ሊጉ ግብ ያላስቆጠረውን ክለብና አባትና ልጅን ዳግም ስለሚያጫውተው አንድ የእንግሊዝ ክለብ እናነሳለን። ከዛ ውጪ የ Big Six ክለቦች ስናነሳም በቶትንሃም በኩል የቡድን ዜና ይዘናል። ለየት ያለ ጥንቅር ታደምጣላችሁም። በማንቸስተር ሲቲም በኩል እንደዚሁ ወቅታዊ የቡድን ዜና ለእናንተ ውድ አድማጮቻችን ይዘናል፣ ታደምጡታላችሁ። በቼልሲ የመረጃ ሰዓታችን ውድ ቤተሰቦቻችን በርከት ያሉ የቡድን ዜናና የቼልሲ ደጋፊዎች የላኩልንን ጥያቄ ምላሽ ይዘንበት መጥተናል። በቡድን ዜናችን ውድቅ ያደረገውን አንድ ዝውውር የቼልሲን ተጫዋች እናነሳለን። ከዛ ውጪ በብሔራዊ ቡድን ግዳጅ ላይ ያሉ የቼልሲ ተጫዋቾችን ለማንሳት ወደናል። አንድ ለየት ያለም በጣም አሳዛኝም ዜና አንድ የቼልሲ ተጫዋች ገጥሞታል። ያውም በ2 ቀን ውስጥ ነው ይህ ዜና የገጠመው። ቼልሲ ቤት ሰፋ ያለ የቡድን ዜና ይዘናል። በክረምት አልሸጡትም ሊቨርፑሎች፣ የቡድኑ ቁልፍ ተጫዋች ይሆናል ተብሎ በተወሰነ መንገድ እየተቀየረም ቢሆን ተጠብቆ ነበር፣ ግን ከስብስብ ውጭ ሆኗል። ይህ ያልተጠበቀ መረጃ ነው፣ እናነሳዋለን። ከዛ ውጪ በቡድን ዜና ዶሚኒክ ሶቦዝላይ፣ ሚሎሽ ኬርኬዝ እንደዚሁም አዲሱን አጥቂ ኢሳክን የተመለከተና በጣም ለየት ያለ መረጃ ደግሞ ከሊቨርፑል አጥቂ ሳላ ጋር አያይዘን እናነሳለን። የሊቨርፑልን ግብ ጠባቂ አሊሰንንም ዝውውር በተመለከተ በርከት ያሉ መረጃዎች እየወጡ ነው። ይህንንም ለሊቨርፑል ደጋፊዎች ስለምናደርሳችሁ እስከ ፕሮግራማችን ፍጻሜ ከእኛ ጋር ቆዩ ብለናል። ዋይኒ ማርክ ሩኒ ትላንትና ከቢቢሲ ስፖርት ጋር ቆይታ ነበረው። ለየት ያለ ነገርን በአርሰናል ላይ አንስቷል። ምናልባት አርሰናል ላይ ሌላ ጫና የሚያበዛ ይመስላል። የሩኒን ሙሉ ጋዜጣዊ መግለጫ በአርሰናል ላይ የተሰጠውን እናደርሳችኋለን። የቶማስ ቱሄል ጋዜጣዊ መግለጫ በአርሰናል ተጫዋች ላይ እወስናለሁ ብለዋል። ውሳኔያቸው ምንድን ነው? ታደምጡታላችሁ። ከዛ ውጭ የአርሰናልም ስብስቡን ይፋ ሲያደርግ እነማንን ትቶ እነማንን ይዞ የሚለውን ታደምጣላችሁ። በአርሰናል በኩል አዲሱ ፈራሚያቸውን በጋዜጣዊ መግለጫ ላይ ያለው ነገር አለም። ለአርሰናልም ደጋፊዎች ሰፋ ያለ የቡድን ዜና ይዘናል። ማንቸስተር ዩናይትድ ቤት አንድ ተጫዋች ዋጋ ሊከፍል ይችላል ይላል። ከዘ አትሌቲክ ጋር ቆይታ የነበረው የቀድሞ የማንቸስተር ዩናይትድ ተጫዋች ነው ይሄን ያለው። ሉዊስ ሳሃ የሰጠውን ጋዜጣዊ መግለጫ ለዩናይትድ ደጋፊዎች በተለይም በዩናይትድ ተጫዋች ላይ እናደርሳችኋለን። ዩናይትድ አትመቸኝም ያለው ሰው ከግብ ብዛቱ ያየ የቢጫ ካርድ በልጧል። ሮናልዶና አንድ የዩናይትድን ተጫዋች ልናነሳ ወደናል። በሰር ጂም ራትክሊፍ ጫና የቆየው ተጫዋች እስከ ጥር ብቻም ሊሆን ይችላል እየተባለ ነው። ሩበን አሞሪም ለማንም ዋስትና ያልሰጡበትን የማንቸስተር ዩናይትድ ቋሚ 11 እናነሳለን። ከዛ ውጭ አዲሱን ግብ ጠባቂም ለማንሳት ወደናል። በርካታ ማህበራዊ ትስስር ገጽ ላይ ተንቀሳቃሽ ምስሎች ስለበዙበት ነው። እነዚህ ብቻ አይደሉም፣ ሌሎች በርከት ያሉ ስፖርታዊ ጥንቅሮችን ይዘንላችኋል። Like፣ subscribe፣ share አድርጉን። ለሀሳብ አስተያየታችሁ ዛሬም አመስጋኝ ነኝ። ሀሳብ አስተያየታችሁን አጋሩን። ውድ ቤተሰቦቻችን ከቃል ስፖርት ቃል ነኝ። ሀገራዊ ጥንቅር ስለያዘን ከሀገር ቤት ነው የምንጀምረው። መልካም ቆይታ ተመኘን። ዋሊያዎቹ ካይሮ ደርሰዋል። የመጀመሪያ ልምምዳቸውን ትላንትና አከናውነዋል። ለዓለም ዋንጫ ማጣሪያ ጨዋታ ወደ ግብፅ ያመራው የኢትዮጵያ ብሔራዊ ቡድን በካይሮ ልምምዱን አከናውኗል። ብሔራዊ ቡድኑ ልምምዱን ባረፈበት ዥዋሌ ስፖርት ሲቲ ሪዞርት ኦሎምፒክ ሴንተር የልምምድ ማዕከል ትላንት በኢትዮጵያን ሰዓት አቆጣጠር ከምሽቱ 12 ሰዓት እስከ ምሽቱ 1 ሰዓት ከ30 ልምምድ ሰርተዋል። በልምምድ ወቅት ሁሉም የብሔራዊ ቡድን ተጫዋቾች በመልካም ጤንነት ላይ መሆናቸውም ተረጋግጧል። ዋሊያዎቹ የዓለም ዋንጫ የማጣሪያም የምድብ ጨዋታቸውን አርብ ምሽት በኢትዮጵያን ሰዓት አቆጣጠር 4 ሰዓት ሲል ከግብፅ አቻቸው ጋር ካይሮ ኢንተርናሽናል ስቴዲየም ጨዋታቸውን እንደሚያደርጉ ይታወቃል። ጨዋታው በብዙ መንገድ ካሁኑ እየተጠበቀ ይገኛል። የበርካታ ሚዲያዎችም ሽፋን ማግኘት ጀምሯል። ምክንያቱ እግር ኳስ ብቻ አይደለም፣ የጂኦፖለቲክስም ጉዳይ ያለው ብዙ ብዙ ነገር ሊነሳበት የሚችል ጨዋታ ነው። የኢትዮጵያ ብሔራዊ ቡድንም እንግዲህ ዝግጅቱን እያደረገ ይገኛል በዛው በካይሮ። እኛም በቃል ስፖርት ዩቲዩብ ቻናል ስም ተከታታይ መረጃዎችን እንደምናቀርብላችሁ ቃል ገባን። በብሔራዊ ቡድናችን ዙሪያ ለብሔራዊ ቡድናችንም አስቀድመን መልካም እድል ተመኝተናል። ወደ አውሮፓ መረጃችን እንሻገር። የአውሮፓ መረጃችን ላይ በተደጋጋሚ እንደነገርናችሁ ከሐሙስ ጀምሮ ሀገራት ጨዋታ ይደረጋል ብለናችሁ ነበረ። አንደኛው የአውሮፓ የዓለም ዋንጫ የማጣሪያ ጨዋታ ነው። በዚህም መሰረት የዓለም ዋንጫ የማጣሪያ ጨዋታ ዛሬ ጀምሮ መካሄድ ይጀምራሉ። በአውሮፓ ካዛኪስታን ከዌልስ፣ ሉታኒያ ከማልታ፣ ጆርጂያ ከተርኪ፣ ቡልጋሪያ ከስፔን፣ ስሎቫኪያ ከጀርመኒ፣ ኔዘርላንድ ከፖላንድ፣ ሊችተንስታይን ከቤልጅየም እንደዚሁም ሉክዘምበርግ ከኖርዝ አየርላንድ ዛሬ በዓለም ዋንጫ የአውሮፓ ዙሪያ የሚደረጉ መርሃ ግብሮች ናቸው። በተለይም ቡልጋሪያ ከስፔን፣ ጀርመን ከስሎቫኪያ፣ ቤልጅየም ከሊችተንስታይን እና ፖላንድ ከኔዘርላንድ በትልቁ የሚጠበቁ ጨዋታዎች ናቸው። እነኚህ ጨዋታዎች በሙሉ ከምሽቱ 3 ሰዓት ከ45 ጀምሮ መደረግ የሚጀምሩ ጨዋታዎች ናቸው። አብዛኞቻችሁ በክለብ ደረጃ የምትወዷቸው እና የምታደንቋቸው ተጫዋቾች ዛሬ ደግሞ ክለቦቻቸውን ሀገሮቻቸውን ወክለው ፍልሚያቸውን የሚያደርጉም ይሆናል። ወደ ክለብ መረጃዎቻችን እንሻገር። ሪያል ማድሪድ ስፔን እንቆይ። ጎንዛሎ ጋርሻ ዋነኛው ህልሜ በዚህ ትልቅ ቡድን ውስጥ የራሴን ታሪክ መጻፍ ነው ብሏል። በባርሴሎና ለረጅም ጊዜ፣ በሪያል ማድሪድ ለረጅም ጊዜ እንደሚቆይ ይታወቃል። በሪያል ማድሪድ በኩል በነገራችን ላይ ጎንዛሎ ጋርሻ ለመቆየቱ ምክንያቱ የክለቦች ዓለም ዋንጫ እንደሆነ ይታወቃል። እናም በዚህ ቡድን ውስጥ የራሴን አዲስ ታሪክ እጽፋለሁ ብሏል። በአውሮፓ ሻምፒዮንስ ሊግና በላሊጋም ዋንጫዎችን ማሳካት እፈልጋለሁ ብሏል። አምና ሪያል ማድሪድ ከነኚህ ዋንጫዎች ርቆ እንደነበረ ይታወቃል። ዘንድሮ በአዲስ አሰልጣኝ ስር ገብቷል ዣቪ አሎንሶ። ጅማሮ ጥሩ ይመስላል። ሶስቱንም የላሊጋ ጨዋታዎች አሸንፎ ነው የጀመረው ሪያል ማድሪድ። 17 ሙከራ ብቻ የተደረገበትም ክለብ ነው። በሶስት ጨዋታ ከ2008ቱ የጋርዲዮላ ቡድን በኋላ የዝቅተኛው ቁጥር እንደሆነ ትላንት ነግረናችሁ ነበር። አሁን የቡድኑ ወሳኝ ተጫዋች ጎንዛሎ ጋርሻ ከዚህ ቡድን ጋር ሻምፒዮንስ ሊግና ላሊጋን ጠብቆ ብሏል። ከባርሴሎና ከበድ ያለ ፉክክር ይጠብቃቸዋል፣ ምንም ጥርጥር የለውም። እዛው ስፔን ቆይተን ትላንትና ላሚን ያማልና ኪሊያን መባፔም የላሊጋ ምርጥ ውስጥ እንደተካተቱ ነግረናችሁ ምርጫችሁን አድርሱን ብለናችሁ ነበረ። የስፔን ላሊጋ የወሩ ምርጥ ተጫዋች ማን ነው በሚል ምናልባት ከትላንት መረጃችን ላይ ተጨማሪ መረጃዎችን ለእናንተ ውድ አድማጮቻችን ለማድረስ ያክል በላሚን ያማል በኩል በሶስቱ የላሊጋ ጨዋታዎች ሁለት ግቦችን ያስቆጠረ፣ ሁለት assist የነበረውም፣ በሶስት ጨዋታ አራት የግብ አስተዋጽኦ፣ እንደ አጠቃላይ ደግሞ ምንም አይነት የካርድ ሰለባ ያልሆነ ተጫዋች ነበረ። በኬሊያን መባፔ በኩል በዘንድሮ ውድድር ዓመት በሶስት ጨዋታ ሶስት ግቦችን አስቆጥሯል። ምንም assist የለውም። አንድ ቢጫ ካርድ ተመልክቷል። በሁለቱ ተጫዋቾች መካከል ያለውን ንጻሬ ካየን ላሚን ያማል assist አለው ሁለት፣ ኪሊያን መባፔ ምንም አይነት assist የለውም። ላሚን ያማል ሁለት ግብ አለው። ኪሊያን መባፔ ደግሞ ሶስት ግብ አለው። የእናንተ የላሊጋ የወሩ ምርጥ ተጫዋች ማን ነበር? በሀሳብ መስጫ ሳጥናችን ላይ ምልከታችሁን ልታደርሱን ትችላላችሁ። የጣሊያን ሴሪ ደርሰናል። ስኮት ማክቶሚኔን እናንሳ። የናፖሊው ተጫዋች ስኮት ማክቶሚኔ በማንቸስተር ዩናይትድም በደንብ እናውቀዋለን። ከአካዳሚ ጀምሮ፣ በፈርጊ ዘመን አካዳሚ ጀምሮ የነበረ ተጫዋች ነው። ስኮት ማክቶሚኔ አምና በተቀላቀለበት ናፖሊ ስኩዴቶ ባለክብር ሲሆን የቡድኑ ቁልፍ ተጫዋች፣ የሴሪው ምርጥም ተጫዋች ነበረ። በፈረንጆች 2025 መቁጠር ከጀመረን ጊዜ ጀምሮ እስካሁኗ September ወር ድረስ 10 ሲደመር ግቦችን በጣሊያን ሴሪ ያስቆጠረ ብቸኛው ተጫዋች ስኮት ማክቶሚኔይ ነው። የአማካይ ስፍራ ተጫዋች ነው፣ ግን በሴሪኤው የእሱን ያክል ግብ ያስቆጠረ ተጫዋች አናገኝም። በ2025 የአማካይ ስፍራ ተጫዋች ነው። የሚጠበቅበት መከላከል፣ የማጥቃትና የመከላከል ሚዛንን መጠበቅ ነው፣ ግን ቁጥሩ ከፍ ያለ ነው። ምናልባት ዩናይትድ በትልቁ አጥቶታል ተብሎ ከተተቸበት ተጫዋች ስኮት ማክቶሚኔይ አንዱ እንደሆነ ይታወቃል።
ከፖል ላቤሌ ፖግባ ጋር በተያያዘ ከሰሞኑ ብዙ ጥያቄዎች ደርሰውን ነበረ። ያው ፖል ላቤሌ ፖግባ የሚገኘው በሞናኮ እንደሆነ ይታወቃል። በእርግጥ ጨዋታ እያደረገ አይደለም። በ August ወር ጨዋታ ያደርጋለም ተብሎ አልተዘገበም። እኛም ነግረናችሁ ነበረ እንደማያደርግ፣ ምክንያቱ ከ fitness ጋር በተያያዘ ነው። በዚህ የ September ወር መጨረሻ ግን ጨዋታ ሊያደርግ ይችላል ተብሎ ይታሰባል። በሞናኮ ቤት የ32 ዓመቱ ፖል ላቤሌ ፖግባ በቀጣይ የአውሮፓ ሻምፒዮንስ ሊግ የሞናኮ ስብስብ ውስጥ መካተቱን አረጋግጠናል። ሞናኮ በቀጣይም አራት የሜዳ ላይና አራት ከሜዳ ውጪ በምድብ ጨዋታ የሚያደርጉትን የአውሮፓ ሻምፒዮንስ ሊግ ጨዋታ አስመልክቶ ስብስባቸውን ይፋ ሲያደርጉ የአማካይ ስፍራ ላይ ፖል ላቤሌ ፖግባ ተገኝቷል። ስለዚህ የ September ወር አጋማሽ ጀምሮ በሚደረገው የአውሮፓ ሻምፒዮንስ ሊግ ስብስብ ውስጥ አለ። የፍራንስ ሊጋም ጨዋታ ላይም በቀጣይ ያደርጋል ተብሎ ይጠበቃል። ፖል ላቤሌ ፖግባ። ትላንት ከተጠናቀቁ ዝውውሮች ውስጥ አንደኛው የአሌክሳንደር ሚትሮቪች ነበረ። ወደ አውሮፓ ይመለሳል ተብሎ ሲጠበቅ ነበረ። ነገር ግን ከአልሂላል ጋር ያለው ኮንትራትን በስምምነት ካፈረሰ በኋላ አሌክሳንደር ሚትሮቪች የካታሩን ክለብ አልሮያንን በትላንትናው ዕለት መቀላቀሉ ተረጋግጧል። የአውሮፓን እግር ኳስ ያስቀድማል ተብሎ ነበረ፣ ግን ከአውሮፓም ጥያቄ ያቀረበ አልነበረም። እሱም ከሌላኛዋ አረብ ሀገር ወደ ሌላኛዋ አረብ ሀገር ትላንትና መዘዋወሩ ተረጋግጧል። ሳሙኤል ኡምቲቲ አሁንም ድረስ አዲስ ክለብ በማፈላለግ ላይ ይገኛል። እስከ ቀጣይ መስከረም 10 ድረስ፣ ማለትም በሚቀጥሉት 6 ቀናት ማለት ነው፣ ክለብ የማያገኝ ከሆነ ጫማ ስለ መስቀል እያሰበ ነው ይላል የሌኪፕ ዘገባ ነው። በአንድ ወቅት የባርሴሎና ቁልፍ ተጫዋች ነበረ፣ ብዙም እየተተቸመ ቢሆን አሁን ታዲያ ሳሙኤል ኡምቲቲ በቀሩት 6 ቀናት ክለብ የማያገኝ ከሆነ እግር ኳስ በቃኝ ለማለት እንዳሰበ ነው መረጃዎቹ እየወጡ የሚገኙት። የጆታ ህልም ቀጣዩን የዓለም ዋንጫ ማሸነፍ ነበረ ብሏል ሩበን ኔቬሽ። ከሰሞኑ እግሩ ላይ ተነቅሶታል። ሩበን ኔቬሽ እንደሚታወቀው ፖርቹጋላዊ ተጫዋች ሩበን ኔቬሽ በቅርቡ ህይወቱ ያለፈውም ዲዬጎ ጆታ ቀጣዩን ዓለም ዋንጫ ለማሸነፍ አልሞ እንደነበረ ገልጿል። ጆታ የ2026 ዓለም ዋንጫ የማሸነፍ ህልም ነበረው። ውድድሩ አሁን የእኛ የሁላችንም ዋና ዓላማ ሆኗል ሲል ተደምጧል ሩበን ኔቬሽ። ኔቬሽ አክሎም ሁሉም ተጫዋች ጆታ ህልም በመውሰድ ብሔራዊ ቡድኑ ዋንጫውን እንዲያሳካ መጣር አለበትም ሲል ተደምጧል። በቀጣይ በአሜሪካ፣ ሜክሲኮና ካናዳ አዘጋጅነት የ2026 የዓለም ዋንጫ ውድድር እንደሚካሄድ ይታወቃል። በዚህ ዓመት መጨረሻ ማለት ነው በእኛ አቆጣጠር፣ በ2018 መጨረሻ ማለት ነው በኢትዮጵያ አቆጣጠር። እናም ያንን ዋንጫ የማሳካት ህልም ነበረው ጆታ። አሁን እኛ ደግሞ የእሱን ህልም ለማሳካት እንጥራለን ብሏል። ከሰሞኑ ደግሞ እግሩ ላይ መነቀሱን ነግረናችሁ ነበረ ዲዬጎ ጆታን ምስል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን መርጠን ያሰናዳናቸውን ስፖርታዊ ጥንቅሮች እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን እንሻገር። ከፕሪምየር ሊግ መረጃችን ጋር ቆዩን። Like፣ subscribe፣ share ማድረግ በድጋሜ እንዳይረሳ። ሀሳብ አስተያየታችሁም እጅግ አድርገን እናመሰግናለን። ዘንድሮ ፕሪሚየር ሊጉ በዝውውሩ ብዙ ነገር አስመልክቶናል። አንድ ሊግ ላይ ግን የወሰደበት የበላይነት ፍጹም የተለየ ነው። የጀርመንን ቡንደስሊጋ አፈራርሶታል ማለት ይቻላል። ፕሪሚየር ሊጉ በርካታ ከዋክብቶቻቸውን በ700 ሚሊዮን ዩሮ አስኮብልለዋል። ፍሎሪያን ቬርዝን ሊቨርፑል፣ እንደዚሁም ኤኪቲኬን ሊቨርፑል ወስዷል። ጀሬሚ ፍሪምፖንግንም እንደዚሁ ሊቨርፑል ወስዷል። ከሁለት የጀርመን ክለቦች ነው ሶስቱንም ሊቨርፑል የወሰደባቸው። ከዛ ውጪ ለአብነት ያክል ወልትሜድን ኒውካስል ዩናይትድ፣ ሼሽኮን ዩናይትድ፣ ሲሚዮኔን ቶትንሃም፣ ሂንካፔን አርሰናል፣ ጊተንስን ቼልሲ ወስዶታል። እንደዚሁም ቴሌን ቶትንሃም ወስዷል። ማቲያስ ቴሌን በቋሚ አድርጎታል። በእርግጥ አምናን የወሰደው። ዣካን ሰንደርላንድ ወስዷል። ስታች ሊድስ ወስዶታል። ስታች ደግሞ ምናልባት የፕሪሚየር ሊግ ኳስ አፍቃሪያን የሊድስን ጨዋታ ስታዩ ስታች የሚባል አንድ ተጫዋች አለ፣ ጀርመናዊ ነው። እንድታዩት ጋበዝናችሁ። በጣም የተለየ ነው። አድሊን በርንማውዝ ወስዷል። እንደ አጠቃላይ የቡንደስሊጋውን ከዋክብት በአጠቃላይ ወስዶታል ማለት ይቻላል። የእንግሊዝ ፕሪሚየር ሊግ 700 ሚሊዮን ዩሮ ደግሞ እነኚህን በጀርመን ሊግ ሲጫወቱ የነበሩ ከዋክብትን ለማስኮብለል ፕሪሚየር ሊጉ ያወጣው ወጪ ነው ማለት ይቻላል። እንደ አጠቃላይ ፕሪሚየር ሊጉም ከዋክብቶችን ሲወስድ ከ Big Six ክለቦች በሲቲ ደረጃ ነው በዚህኛው ክረምት ያላገኘ ነው እንጂ ሌሎቹ Big Six ክለቦች ይህንን የቡንደስሊጋ ከዋክብትን በመውሰድ ረገድ ተሳትፈዋል። ካዳጊ ደግሞ ሰንደርላንድና ሊድስ በትልቁ የሚጠቀሱ ክለቦች ናቸው። ኒውካስል ዩናይትድ የኢሳክን ስህተት መድገም አይፈልግም ተብሏል። ዘ አይ ፔፐር እንዳስነበበውን ከሆነ ኒውካስል ዩናይትዶች በቀጣይም ከያዙት እቅድ ውስጥ አንደኛው የሳንድሮ ቶናሊንና እንደዚሁም የስቬን ቦትማንን ኮንትራት በረጅም ጊዜ ማራዘም ነው። ይህንንም ከአሁኑ ድርድር መጀመራቸውን ነው አይ ፔፐር ያስነበበው። በተለይም ኒውካስል ዩናይትድ ኢሳክን ባጡበት መንገድ ጫና ውስጥ መግባት አይፈልጉም። እናም የቡድኑን ቁልፍ ተጫዋቾች የረጅም ጊዜ ኮንትራት ማራዘም ሂደትን ከዚህኛው ክረምት ጀምሮ እንደሚያከናውኑ ይፋ አድርገዋል። በዚህም በበርካታ ክለቦች አይን ውስጥ የወደቀው ሳንድሮ ቶናሊ አንደኛው ነው ተብሏል። ሌላኛው ስቬን ቦትማን ነው። በቀጣይ የኤዲ ሃው ቡድን የሁለቱን ኮንትራት ማራዘም ሂደት እንዴት ባለ መንገድ ያከናውነዋል የሚለው ይጠበቃል። ሌላኛው ኒውካስል ዩናይትዱ አዲሱ አጥቂ ዎልትሜድ በጀርመን እግር ኳስ ሕይወት ውስጥ የእሱ ምርጡ ተጫዋች ካይ ሃቨርትዝ መሆኑን ተናግሯል። በዚህ ሰዓት ለእኔ ምርጡ ካይ ሃቨርትዝ ነው ብሏል። በቀጣይ ደግሞ እሱ የኒውካስል ዩናይትድን መለያ ለብሶ፣ ሌላኛው ጀርመናዊ ካይ ሃቨርትዝ የአርሰናልን መለያ ለብሶ በተቃራኒ ይፈለማሉ። የእኔ ግን ምርጥ የወቅቱ ካይ ሃቨርትዝ ነው ብሏል። በፕሪሚየር ሊጉ ዘንድሮ ብዙ ክለቦች ራሳቸውን አሻሽለው መጥተዋል። አይደለም ነባሮቹ አዳጊዎቹም ጭምር በርከት ያሉ ተጫዋቾችን አስፈርመው ራሳቸውን አሻሽለው የመጡበት ዓመት ነው። የኡናይ ኤምሬ ቡድን አስቶን ቪላ ግን በዚህ ረገድ ብዙ ጥያቄ የተነሳበት ነው። በእርግጥ በፕሪሚየር ሊጉ የመዝጊያ ቀን ዕለት እንደ ሃርቪ ኤሊዮት፣ ጄይደን ሳንቾን ኮንትራት ሲያገኝ የአንድ ዓመት የውሰት ውልም ቢሆን እንደ ኤሚሊያኖ ማርቲኔዝ ያለ ተጫዋች ደግሞ አብሮት ለረጅም ጊዜ እንደሚቆይ በቃል ደረጃ የሚሆን ዋስትና ያገኘበት ነው። በዚህ ውድድር ዓመት በፕሪሚየር ሊጉ አንድም ግብ ያላስቆጠረ ብቸኛውም ክለብ ደግሞ ብንፈልግ በተጫዋቾቹ በኩል አስቶን ቪላን እናገኛለን። የኡናይ ኤምሬ ቡድን በዚህ ረገድ ግብ አስቆጣሪ ያስፈልጎታል። አንድም የአስቶን ቪላ ተጫዋች በፕሪሚየር ሊጉ በስሙ ግብ አላስመዘገበም። ምናልባት የኡናይ ኤምሬ ቡድን ከ international break በኋላ እንዴት ያለ ጊዜ ያሳልፋል በትልቁ ይጠበቃል። የእንግሊዙ ክለብ ኢፕስዊች ታውን አባትና ልጅን አገናኝቷል። ኢፕስዊች ታውን የአሽሊ ያንግን ልጅ ታይለር አሽሊ ያንግን በቋሚነት ማስፈረማቸውን አረጋግጠዋል። አሁን አባቱ የተቀላቀለውን ክለብ ተቀላቅሏል። የተቀላቀለው የ21 ዓመት በታች ቡድኑን ነው። በእርግጥ በአስፈላጊ ሰዓት አንድ ላይ ሊጫወቱ ይችላሉ በዋናው ቡድን ውስጥ። ስለሆነም ኢፕስዊች ታውንና እንግዲህ የአሽሊ ያንግ ልጅ ተገናኝተዋል። አሽሊ ያንግ አስቀድሞ ለዚህ ክለብ ፊርማውን አኑሮ እንደነበረ ይታወቃል። የፕሪሚየር ሊግ ታላላቅ ክለቦችን እንመልከት። Big Six ቶትንሃም ቤት እንጀምር። ቶትንሃም ሆትስፐርስ በቀጣይ የአውሮፓ ሻምፒዮንስ ሊግ ሲሳተፍ የሚጠቀምበትን የቡድን ስብስብ ይፋ አድርጓል። ቴሌ ከስብስብ ውጭ ሆኗል። ያውም በቋሚነት በዚህ ክረምት ነው ኮንትራቱን ያገኙት። በውሰት ነበር የሚያጫውቱት። ቴሌ ከቡድን ስብስብ ውጭ የሆነውም በአቋም ወይም በወቅታዊ ብቃት ጋር በተያያዘ መሆኑን በርከት ያሉ የዜና ምንጮች እያረጋገጡ ነው። ከዛ ውጪ እንደ ራዱ ድራጉሴ፣ ኬታ ታኪያ፣ ዩሱፍ ቢሱማ፣ ዲያን ኩሉሴቭስኪ፣ ጄምስ ማዲሰን በጉዳትም ጭምር ከቡድን ስብስብ ውጭ ያደርገዋቸዋል ቶማስ ፍራንክ። ማቲያስ ቴሌ ግን ኮንትራቱን በፈረመበት በጥቂት ወራት ውስጥ ከክለቡ የአውሮፓ ሻምፒዮንስ ሊግ ስብስብ ውጭ መሆኑ በርካቶችን አነጋጋሪ አድርጎታል። የቶማስ ፍራንክ ውሳኔ ነው፣ በአቋም ምክንያት መሆኑንም ነው ለቶትናም ቅርብ የሆኑ የዜና ምንጮች የጠቆሙት። የካራባኦ ካፕ ጨዋታ አለበት ማንቸስተር ሲቲ፣ በዚህ ወር መጨረሻ የሚደረግ ነው። September 24 አካባቢ ይደረጋል። የጨዋታው ቀንና ሰዓት ለሲቲ ደጋፊዎች ይፋ ተደርጓል። በካራባኦ ካፕ ሶስተኛ ዙር ጨዋታ ዕለተ እረቡ September 24 ማለት ነው ምሽት 3 ሰዓት ከ45 ጨዋታውም እንደሚደረግ ይፋ ተደርጓል። በሃደርስፊልድ ታውን ስቴዲየም የሚደረግ ጨዋታ ነው ሲቲ። ስለዚህ ጨዋታውን የሚያደርገው ዕለተ እረቡ September 24 ምሽት 3 ሰዓት ከ45 ደቂቃ ሲል ነው። ማንቸስተር ሲቲም በቀጣይ በአውሮፓ ሻምፒዮንስ ሊግ የሚጠቀሙበትን ስብስባቸውን ይፋ አድርገዋል። በጆሴፍ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲም በቀጣይ ላለበት የአውሮፓ ሻምፒዮንስ ሊግ አራት የሜዳና አራት ከሜዳ ውጭ ጨዋታ ግብ ጠባቂ ትራፎርድ፣ ቤቲንሊ፣ ኦርቴጋና ጃንሉጂ ዶናሩማ ተመርጠዋል።
የተከላካይ ስፍራ ተጫዋቾች ሩበን ዲያሽ፣ ስቶንስ፣ አኬ፣ ሪያን አይት ኑሪ፣ ግቫርዲዮል፣ ኩንሳቮ እና ሉዊስ ተካተዋል። እንደዚሁ የአማካኝ ስፍራ ተጫዋቾች ሌሎቹ ቲጃኒ ራይንደርስ፣ ኮቫቺች፣ ቼርኪ፣ ዶኩ፣ ኒኮላስ ጎንዛሌዝ፣ ሮድሪ፣ በርናርዶ ሲልቫ፣ ሳቪኒዮ፣ ማቲያስ ኑኔስ፣ ኦሪየል እንደዚሁ ደግሞ ፎደን እና ሮቢ እነኚህ የአማካኝ ስፍራ ተጫዋቾች ተብለው በሲቲ በኩል የተያዙ ተጫዋቾች ናቸው። በአጥቂ ስፍራ ላይ ኡመር ማርሙሽ፣ ኤርሊንግ ብሮት ሃላንድ፣ አሰልጣኝ ጆሴፍ ፔፕ ጋርዲዮላ ማለት ነው። በዚህ ቡድን ውስጥ እንግዲህ በእድሜ ትልቁ በርናርዶ ሲልቫ፣ ማቴዎ ኮቫቺች እና እንደዚሁ ደግሞ እነኚህ 30 የሞላቸው ነው። 31 እና 30 ናቸው። እንደዚሁም አኬ ተካቷል። ይህ የጆሴፍ ፔፕ ጋርዲዮላ በቀጣይ በአውሮፓ ሻምፒዮንስ ሊግ አራት የሜዳ ላይ እና አራት ከሜዳ ውጭ የሚያደርጓቸው የምድብ ጨዋታ ላይ የሚጠቀሙት ስብስብ ነው። ትላንትና ሲቲዎች ይፋ ያደረጉት። ቼልሲ ቤት ደርሰናል። አሌሃንድሮ ጋርናቾ በርካቶች ስንት ቁጥር መለያ ለበሰ ብላችሁ ጠይቃችሁን ነበረ። በዩናይትድ እግር ኳስን በዋናው ቡድን ሲጀምር ይለብሰው የነበረውን 49 ቁጥር መለያም ዳግም በቼልሲ ለብሶታል። ስለዚህ በዩናይትድ እሱን መለያ ለብሶ ነበረ በርካቶች የምናስታውሰው። አሁን አሌሃንድሮ ጋርናቾም የ49 ቁጥር መለያን ዳግም በቼልሲ ቤት እንደሚለብስ ተረጋግጧል። አንድሬ ሳንቶስ የቼልሲው ተጫዋች ከበርካታ የሳውዲ ክለቦች ጥያቄ ቀርቦለት ነበረ በክረምት። ፋብሪዚዮ ሮማኖ እስከ 6.9 ሚሊዮን ፓውንድ አካባቢ ዓመታዊ ጥቅል ደሞዝም ከነኚሁ የሳውዲ አረቢያ ክለቦች እና የ5 ዓመት ኮንትራት ቀርቦለት ነበር። ነገር ግን ተጫዋቹ ፍላጎቱ በአውሮፓ መቆየት ብሎም በቼልሲ መቆየት ነበረና ጥያቄውን ሳይቀበለው ቀርቷል። 6.9 ሚሊዮን ፓውንድ ቀርቦለታል። በብዙ እጥፍ ከቼልሲ ከሚያገኘው የበለጠ ነበረ፣ ግን ሳይቀበለው ቀርቷል። ወጣቱ ተጫዋች ኢስታቪዮ ዊሊያን ከብራዚል ብሔራዊ ቡድን ጋር እንደሚገኝ ይታወቃል። የብራዚል ብሔራዊ ቡድን አሰልጣኝ ካርሎ አንቸሎቲ የቼልሲውን ተጫዋች ኢስታቪዮን በተመለከተ በጣም ብዙ quality ዎች አሉት፣ በተለይም በሜዳ ላይም ከሜዳም ውጭ በጨዋታም ላይ በ training ም ላይ የእሱ ብቃት በጣም የተለየ ነው። ከሱ የምንፈልገውን ነገር እናገኛለን ብለዋል። በቀጣይ በሚኖሩ ጨዋታ ላይ ኢስታቪዮ ፓልሜራስም እያለ ይመረጥ ነበር። አሁን ደግሞ በቼልሲ የመጫወቻ ደቂቃም አግኝቶ የግብ አስተዋጽኦም አበርክቶ ወደ ብሔራዊ ቡድን እንደተጠራ ይታወቃልና በትልቁ ተጽዕኖ ፈጣሪነቱ ይጠበቃል። ካርሎ አንቸሎቲም በሜዳም ላይ ከሜዳም ውጭ ጨዋታም ላይ ልምምድም ላይ ተጽዕኖ ከፍ ያለ ነው ብለዋል። የአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ ደግሞ ስለ ቼልሲው ተጫዋች ኤንዞ ፈርናንዴዝ ሀሳባቸውን አጋርተዋል። ፕሪሚየር ሊጉን የለመደበት መንገድ በጣም አስደናቂ ነው፣ የትኛውንም ሊግ ለመላመድም ዝግጁ የሆነ አይነት ተጫዋች ነው ብሎታል። ከዛ በተጨማሪም በቼልሲ ቤት ያለው ተጽዕኖ በጣም እንዳስደነቀው ነው ሊዮኔል ስካሎኒ የተናገረው። በአውሮፓ ውስጥም ምርጡ ተጫዋች ብሎ አወድሶታል። ከዛ በተረፈ እሱን በማሰልጠን ሂደት ላይ የማሬስካ ሚና ትልቅ እንደነበረና በማሬስካም ደስተኛ መሆናቸውን በተለይም ተጫዋቹን በያዙበት መንገድ ተናግረዋል። አርጀንቲናዊ አሰልጣኝ ሊዮኔል ስካሎኒ አያይዞም ኤንዞ ፈርናንዴዝ መሪም ነው ብለዋል። በእርግጥ በብሔራዊ ቡድናችን ውስጥ ብዙ መሪዎች አሉ፣ አንደኛው ኤንዞ ፈርናንዴዝ ነው ብለዋል። የቼልሲውን አምበል ጆ ፔድሮ በብራዚል ብሔራዊ ቡድን ውስጥ ይገኛል። ብሔራዊ ቡድን ውስጥ እንግዲህ የቀጣይ አጣማሪዎች ይሆናሉ ተብሎ የሚጠበቀው እንደ ኢስታቪዮ ዊሊያን እና እንደ ማርቲኔሊ ያሉ ተጫዋቾች ይጠበቃሉ። እሱ በሳጥን ውስጥም ከሳጥን ውጭም ሆኖ መጫወትን እንደሚመርጥ ተናግሯል። በሳጥን ውስጥ ብቻ ቆሞ ኳስን የሚጠብቅ አይነት ተጫዋች እንዳልሆነ ተናግሮ በተለይም ቦታዎችን ከነኚህ ተጫዋቾች ጋር እየተቀያየሩ መጫወትን እፈልጋለሁኝ፣ በተለይም ከኔ አጣማሪ ከሆኑ የግራም የቀኝ አጥቂዎች ጋር ይህንን ባህሪ ማሳየት ፈልጋለሁ። ከዛ ውጭ ቡድኔን በመከላከልም ማገዝ ላይ መሳተፍ ፈልጋለሁ። ሳጥን ውስጥ ብቻ ቆሞ ኳስ የሚጠብቅ አይነት ተጫዋች መሆን አልፈልግም ብሏል ዦ ፔድሮ። በቀጣይ በብራዚል ብሔራዊ ቡድን ይጠበቃል። ከዦ ፔድሮ ጋር አያይዘን ግን ውድ ቤተሰቦቻችን አንድ መረጃ እንጨምርላችሁ። የቼልሲ የወሩ ምርጥ ተጫዋች ዦ ፔድሮ ሆኗል። ብዙ ጥያቄ ይነሳበታል ተብሎ አይታሰብም። በርካታ የቼልሲ ደጋፊዎችም በአብላጫ ድምፅ መርጠውታል። የሻምፒዮንስ ሊግ ልጫወት በመሆኑ ደስተኛ ነኝ ብሎ ነበረ ፋኩንዶ ቦናኖንቴ ነው ይሄን ያለው። እንግዲህ የዝውውር መስኮቱ ሊዘጋ ሰዓታት ሲቀሩት ለቼልሲ ፊርማውን ያኖረው ፋኩንዶ ቦናኖንቴ ቼልሲ በዝውውር መስኮቱ ዕለት ሲያስፈርመው ካለው ነገር አንደኛው የአውሮፓ ሻምፒዮንስ ሊግ ልጫወት በመሆኑ በጣም ደስተኛ ነኝ ብሎ ነበረ። ተጫዋቹ ከፊርማው በኋላ ለመጀመሪያ ጊዜ በአውሮፓ ሻምፒዮንስ ሊግ ውድድር ልጫወት መሆኑ አስደስቶኛል ብሎ ገና በሁለተኛው ቀን ቼልሲ የአውሮፓ ሻምፒዮንስ ሊግ ስብስቡን ይፋ ሲያደርግ ፋኩንዶ ቦናኖቴ የለም። በጣም አስገራሚ ይሆናል። ሰማዮቹ አሌሃንድሮ ጋርናቾ ጨምሮ አዲስ ፈራሚዎች በሙሉ አስመዝግቧል። የፋኩንዶ ቦናኖንቴ ስም ግን በዚህ ዝርዝር ውስጥ የለም። ከፋኩንዶ ቦናኖንቴ በተጨማሪ ውድ ቤተሰቦቻችን ላቪያና ኤችፖንግም በዝርዝር ውስጥ አልተካተቱም። እንደ አጠቃላይ ቼልሲ በቀጣይ በአውሮፓ ሻምፒዮንስ ሊግ በምድብ የሚጠቀማቸውን 23 ተጫዋቾች ይፋ ሲያደርግ ሳንቼዝ፣ ጆርጊኒዮ፣ ኩኩሬላ፣ ቶሲን አድራቢዮ፣ ባዲያሺል፣ ኮልዊል፣ ሃቶዋ፣ ቻሎባ፣ ጄምስ፣ ጉስቶ፣ ፎፋና፣ ፈርናንዴስ፣ ፓልመር፣ ጊተንስ፣ ኢሳጎ፣ ሳንቶስ፣ ካይሴዶ፣ ኔቶ፣ ዴላፕ፣ ዦ ፔድሮ፣ ጉዌ፣ ኢስታቪዮ እና አሌሃንድሮ ጋርናቾ ተካቷል። ካለው የተጫዋች ብዛት አንጻር እንደ ሌሎቹ ሶስትና አራት ግብ ጠባቂ አልተጠቀሙም። ለጊዜው መረጃው እጃችን ላይ ሲደርስ ሳንቼዝ እና ጆርጊኒዮን ብቻ በግብ ጠባቂነት የያዘ ቡድን ሆኖ አግኝተነዋል። እንግዲህ ምክንያታቸው በርካታ ተጫዋቾችን ለመጠቀምም ነው ተብሏል። በተለይም የአጥቂ ስፍራው በራሱ እጅግ በጣም በርካቶችን የያዘም እንደሆነ ይታወቃል። በሊቨርፑልም በኩል የአውሮፓ ሻምፒዮንስ ሊግ ስብስባቸውን ይፋ አድርገዋል። በዚህ ውስጥ ያልተጠበቀው የፍሬድሪኮ ኬዛ አለመካተት ነው። በእርግጥ የተጫዋች የኑኔዝ እና የዲያዝን መልቀቅ ተከትሎ በክረምት ሊቨርፑልን ይለቃል ተብሎ ሳይለቅ ቀርቷል። በእነኚህ ተጫዋቾች መልቀቅ ምክንያት ማለት ነው። ከዛ እድልም ሲያገኝ ነበረ። በኋላም ላይ ግን ከአውሮፓ ሻምፒዮንስ ሊግ ዝርዝር ውስጥ አላገኘነውም። ይልቁንስ እንደ ሪዮ ንጉማ ያለ ተጫዋች ተካቷል። እንደ አጠቃላይ ስሎት የአውሮፓ ሻምፒዮንስ ሊግ ተሳታፊ 23 ተጫዋቾቻቸውን ይፋ ሲያደርጉ ግብ ጠባቂ አሊሰን፣ ማማርዳሽቪሊ እና ውድማን፣ ተከላካይ ጎሜዝ፣ ኤንዶ፣ ቫንዳይክ፣ ኮናቴ፣ ኬርኬዝ፣ ብራድሊ፣ ሊዮን አዲሱ ፈራሚ ማለት ነው፣ ሮበርትሰን እና ፍሪምፖንግ፣ አማካይ ፍሎሪያን ቬር፣ ሶቦዝላይ፣ ማካሊስተር፣ ጆንስ እና ሪያን ግራቨንበርግ፣ አጥቂ ኢሳክ፣ ሳላ፣ ጋክፖ፣ ኤኪቲኬ እና ሪዮ ንጉማ ተካተዋል። በሊቨርፑል በኩል የፍሬድሪኮ ኬዛ አለመካተት አነጋጋሪው ነበር። ሜሎሽ ኬርኬዝ ስለ ዶሚኒክ ሶቦዝላይ የአርሰናል ቅጣት ምት ሀሳቡን አጋርቷል። በልምምድ ውስጥ ሁልጊዜ እንደዚህ አይነት ምት ይለማመዳል። እሱን ብሔራዊ ቡድን ከተቀላቀልኩ ጀምሮ አውቃለሁ ብሏል። እንደሚታወቁ ሁለቱም ለአንድ ብሔራዊ ቡድን እንደሚጫወቱ ይታወቃል። ለአንድ ክለብ ብቻ አይደለም ዶሚኒክ ሶቦዝላይ እና ሜሎሽ ኬርኬዝ። እናም ይህንን በልምምድ ወቅት በተደጋጋሚ ሲያደርገው አውቃለሁ ብሏል። የእሱ የምት ቴክኒክ በዓለም ላይ ካሉ ምርጥ ከሆኑ የቅጣት ምት መቺዎችም አንዱ ያደርገዋል ብሏል። በሀገሩም ይህንን ግብ ተርኪ ላይ አስቆጥሮት ነበረ ብሏል። ከሰሞኑ 83ኛው ደቂቃ ላይ የአንፊልዱ ጨዋታ ጎል ቢርበው ጎል ቢጠማው የእሱ የቅጣት ምት አስፈልጎ ጨዋታው በእሱ የቅጣት ምት ግብ ሊቨርፑል አርሰናልን 1-0 አሸንፎት እንደነበረም ይታወቃል። ጆን ዳንኤል ቶምሰን የስዊድን ብሔራዊ ቡድን አሰልጣኝ ናቸው። አሌክሳንደር አይሳክ በቅድመ ውድድር ወቅት ጥሩ ልምምድ አላደረገም ወይም በቂ ጨዋታን አልተጫወተም። ስለዚህ ኢሳክን 90 ደቂቃ ለመጫወት ዝግጁ አይደለንም፣ እሱም ዝግጁ አይደለም፣ ለእሱ እንጠነቀቃለን ብለዋል አሰልጣኙ። በእርግጥ ከ3 ወር በኋላ ነው እግር ኳስን የሚጫወተው። ከኒውካስል ዩናይትድ ጋር ከዋናው ቡድን ጋር አብሮም ልምምድ አልሰራም፣ በቅድመ ውድድርም አልተሳተፈም። ፕሪሚየር ሊጉ ሶስተኛ ሳምንት ሲደርስ ኢሳክ አንድም ጨዋታ አላረገም። ለዚህም እሳቸው እንግዲህ ሙሉ 90 ደቂቃ አላጫውተውም ብለዋል። የቀድሞ የማንቸስተር ሲቲ ግብ ጠባቂ ጆ ሃርት ስለ አሌክሳንደር ኢሳክም ሲናገር ኢሳክ ለሰራው ስራና እንደዚሁም ለአጠቃላይ ላደረገው ነገር ምስጋና ይገባዋል። በኒውካስል ዩናይትድ ቤት ይህ ተጫዋች ወደሚፈልገው ክለብ መጥቷል። አሁን የቀረው ነገር ብቃቱን በሊቨርፑል ማሳየት ብቻ ነው ብለዋል። ኤድመንሰን ስለ ሳላ ሀሳቡን አጋርቷል። የቀድሞ የባርሴሎናና የብራዚል ብሔራዊ ቡድን ተጫዋች ነው ኤድመንሰን። ሳላ በእያንዳንዱ የውድድር ዘመን ሁሉም ሰው በሚያሳየው የላቀ ብቃት ያስደንቃል። ምናልባት በዚህ ዓመት የከዚህ ቀደሞቹን ብቃት ግን ካላሳየ የዕድሜ ጉዳይ በትልቁ ይነሳል ብሏል። እንደ እውነቱ ከሆነ ሳላ በአውሮፓ እግር ኳስና በሊቨርፑል ደጋፊዎች የራሱን አሻራ አሳርፏል። ከቡድኑ ጋር በነበረውም ቆይታ ምንም ይሁን ምን የሁሉም ሊቨርፑል ደጋፊዎች እንግዲህ የሚደነቀውና የሚወደደው ተጫዋች ነው። ጥሩ ዓመታትን አሳልፏል። ዘንድሮ ግን ምናልባት ከእድሜው ጋር በተያያዘ እነኛን ዓመታት ላይደግማቸው ይችላል ብሎ ስጋቱን አስቀምጧል።
ሳላ ግን በጣም አስገራሚ ነው። ከሁለት ተጫዋቾች ጋር ለሶስተኛ ጊዜ ይጣመራል። አስቀድሞ ከፌርሚኖ እና ከማኔ ጋር ጥምረቱ ትልቅ ነበረ። ሁለቱ ከክለቡ በጊዜ ሂደት ከለቀቁ በኋላ ደግሞ ከኑኔዝ እና ከዲያዝ ጋር ተጣምሮ ተጫውቷል። አሁን ደግሞ በዚህ ዓመት አዲስ ጥምረት ይኖረዋል። ኢሳክና እንደ ኤኪቲኬ ያሉ ተጫዋቾች ጋር የመጣመር ግዴታ ይጠብቋል። ሳላ ሶስተኛ ጥምረቱን በዚህ ዓመት በምን አይነት ስኬት ያጠናቅቃል የሚለው ደግሞ በትልቁ ይጠበቃል። ሊቨርፑል ግብ ጠባቂ አሊሰን ቤከር የበርካታ የሳውዲ ክለቦችን ቀልብ ስቧል። ሳውዲን በፕሮጀክት ውስጥ ይዞታል። እናም ተጫዋቹን የግላቸው ለማድረግ ይህ ክረምት አመች አልነበረም ነው የተባለው። የሊቨርፑልን ግብ ጠባቂ አሊሰንን ለማስፈረም እስከ 30 ሚሊዮን ዩሮና ተጨማሪ ክፍያዎችን በደሞዝ መልክ ያቀርቡለታል ተብሏል። እናም በጥር ወደዚህ ዝውውር ሊመለሱ እንደሚችሉ ነው መረጃዎች እየወጡ የሚገኙት። የሳውዲ አረቢያ መገናኛ ብዙሃንም አሊሰን ቤከር የሳውዲ አረቢያ የጥር ፕሮጀክት ነው እያሉ ነው። ምናልባት ሊቨርፑል እንደ ማማርዳሽቪሊ ሲያመጣ አሊሰንን ሳይሆን እየለቀቀው ኮማኒ ኬለርን ነው። አሊሰን በክለቡ እንደሚቆይ ማሳያ ነበር። ምናልባት በቀጣይ 6 ወራት ማማርዳሽቪሊ ቦታውን የሚወስድበት ከሆነ ሊቨርፑል ገንዘብ ማግኘት ካሻው የሳውዲ ክለቦች ይህንን ጉዳይ ይመለከቱታል ተብሏል። የቀድሞ እንግሊዛዊ ተጫዋች ዋይኒ ማርክ ሩኒ አርሰናል በዘንድሮ ውድድር ዓመት ሊጉን ማሳካት አለበት ብሏል። ትላንት ከቢቢሲ ስፖርት ጋር ቆይታ ነበረው። ስለ አርሰናል ዋንጫ የማሸነፍ ዕድል የተጠየቀው ዌይን ሩኒ ሊጉን ለማሸነፍ ከዚህ የተሻለ ጊዜ ለአርሰናል ይመጣል ብዬም አላስብም ብሏል። ለአርሰናል ላይሆን ይችላል፣ ምናልባት ለአርቴታ ዋንጫ ግዴታ ብሏል። አክሎም ማይክል አርቴታም በርካታ ተጫዋቾችን እንዲያመጣና ብዙ ገንዘብም እንዲያወጣ ተፈቅዶለታል። ይህም ቡድኑ ምን ያህል ከሱ ጎን እንደሆነና ዋንጫ ማንሳት ምን ያህል ፍላጎት እንዳለ በቦርዱም በኩል ማሳያ ነው ብሏል። በዚህ ምክንያት የክለቡ ቦርድና ደጋፊዎች አርቴታ የሊጉን ዋንጫ እንዲያሸንፍ ይጠብቃሉ ሲል ሀሳቡን የገለጸው ዋይኔ ማርክ ሩኒ ለአርሰናል ግዴታ ነው፣ በተለይም ለማይክል አርቴታ ብሏል። የአርሰናል ደጋፊዎችም በቡድናቸው ባለፉት 3 ዓመታት ሁለተኛ የመውጣት ተስፋ የሰነቁበት ዘንድሮ ደግሞ እንደ ግዴታም የቆጠሩበት ነው። ይሳካ ይሆን ወይ? በቀጣይ በትልቁ ይጠበቃል። ቶማስ ቱሄል የእንግሊዝ ብሔራዊ ቡድን አሰልጣኝ ናቸው። ከዚህ በፊት አይቼ የማላውቀውን ክህሎት በአርሰናሉ ታዳጊ ዶማን ላይ አይቻለሁ ብሏል። ድንቅ ተሰጥኦ አለው። እናም በዚሁ ብቃቱ የሚቀጥል ከሆነ አትጠራጠሩ፣ በ2026 የዓለም ዋንጫ የእንግሊዝ ብሔራዊ ቡድን ወክሎ ማክስ ዶማን በዋናው ቡድን ሲጫወት ትመለከቱታላችሁ ብሏል። እሳቸው በብቃቱ መደነቃቸውን ገልጿል። በታዳጊ ቡድን ውስጥ ይገኛል። በእንግሊዝ ብሔራዊ ቡድን ለአርሰናል በዋናው ቡድን እየተጫወተ ነው። አንድ ለየት ያለ መረጃ ይዘናል በሱ ጉዳይ። በእርግጥ ቶማስ ቱሄል በቅርቡ ጠብቁት ብሏል። የአሁኑ የእሳቸውም ቡድን ውዱ ተጫዋቻቸው በነገራችን ላይ ከአርሰናል ዴክላን ራይስ ነው። 120 ሚሊዮን ዩሮ የወጣበት ውዱ ተጫዋች በእንግሊዝ ብሔራዊ ቡድን ውስጥ አሁን ካሉት ውዱ ተጫዋቻቸውም ነው። የአርሰናል ተጫዋቾች በብሔራዊ ቡድን ደረጃ ተጽዕኗቸውስ እንዴት ያለ ይሆናል? በቀጣይ ይጠበቃል። የማይክል አርቴታው ቡድን አርሰናል በወረሃ ነሐሴ ባደረጓቸው ሶስት ጨዋታዎች ቡድኑ እንዳጠቃላይ ያሸነፈው ጨዋታ ብዛት 2፣ አንድ ጨዋታ ደግሞ በሽንፈት ደምድሞ 6 የፕሪሚየር ሊግ ነጥቦችን ሰብስቧል። በዚህ ጉዞ ውስጥ ለቡድኑ ቁልፍ ተጫዋች ከነበሩት ውስጥ አራት ተጫዋቾቻቸውን የወሩ ምርጥ እጩ አድርገው አቅርበዋል። ዩሊያን ቲምበር፣ ሪካርዶ ካላፊዮሪ፣ ጋብርኤል ማጋሌሽ እና ማርቲን ዙቢሜንዲ የአርሰናል የወሩ ምርጥ ተጫዋች እጩ ሆነው ቀርበዋል። የአርሰናል ደጋፊዎች በወር ውስጥ ቡድናችሁ ሁለት ጨዋታ ሲያሸንፍና ዩናይትድና ሊድስን እንደዚሁም በሊቨርፑል በተሸነፈበት ጨዋታ በአጠቃላይ በሶስቱ ጨዋታ የወሩ ምርጥ እንቅስቃሴን ያሳየ ተጫዋቻችሁ ማን ነው? በሀሳብ መስጫ ሳጥናችን ላይ አርሰናል ደጋፊዎች ምልከታችሁን አድረሱን። የሰሜን ለንደኑ ክለብ አርሰናል ወጣቱን አማካይ ማክስ ዶማንን በአውሮፓ ሻምፒዮንስ ሊግ ስብስባቸው አካተውታል። የ15 ዓመቱ ተጫዋች ማክስ ዶማን በአርሰናል የ23 ተጫዋቾች የመጀመሪያ ስብስብ ውስጥም ተካቷል። ተጫዋቹ በቀጣይ ህዳር ወር 16 ዓመት ሳይሞላው በውድድሩ ተሰልፎ የሚጫወት ከሆነ በታሪክ በዕድሜ ትንሹ ተጫዋች ይሆናል። በአውሮፓ ሻምፒዮንስ ሊግ ውድድር የተቀመጠ የዕድሜ ገደብ አለመኖሩ ዩኤፋ አሳውቋል። ስለዚህ አርሰናል መጠቀም ይችላል። መድፈኞቹ በአውሮፓ ሻምፒዮንስ ሊግ ስብስባቸው ሁሉንም አዲስ ፈራሚዎቻቸውን አስመዝግበዋል። በእርግጥ ከነባር ያልተካተቱ ተጫዋቾች አሉ፣ እንመለከታቸዋለን። ማክስ ዶማን ግን ገና በ15 ዓመቱ የአውሮፓን እግር ኳስ ሊቆጣጠር የተቃረበም ተጫዋች ይመስላል። በሻምፒዮንስ ሊግ ውስጥ ግብ ማስቆጠር ወይም assist ማድረግ በእድሜ ትንሹ ተጫዋች ላሚን ያማል ሲሆን እሱም እድሜው 17 ነው። ይህንን ለማድረግ ማክስ ዶማን ሌላ ትልቅ እድል ገጥሞታል። ያሳካዋል ወይ? በቀጣዩ ጨዋታ ሚኬል አርቴታ በስብስቡ ስላካተቱት ቢያንስ ሲጫወት እንመለከተዋለን። የአርሰናል የሻምፒዮንስ ሊግ B ዝርዝር ውስጥ በክለቡ ለ2ና ከዛ በላይ ዓመታት የቆዩ ከ21 ዓመት በታች ተጫዋቾችን ለአብነት ያክል እንደ ኢታን ንዋኔሪ እና እንደ ማይልስ ሉዊስ ስኬሊን ያካትታል። ክለቡ በዚህ ዝርዝር ውስጥ ያልተገደበ ቁጥሮችን መካተት ይችላል። ግን እነኚህ ተጫዋቾች የሚካተቱት 2 ዓመት ቢያንስ በአርሰናል የተጫወቱና እድሜያቸው ከ21 ዓመት በታች የሆኑ ናቸው። ስለዚህ ማይልስ ሉዊስ ስኬሊ እና ኢታን ንዋኔሪን በዋናው ቡድን ዝርዝር ውስጥ ያላያችሁት ለዛ ነው። ውድ ቤተሰቦቻችን፣ ክለቦች ይህንን ያው የተለመደ አሰራር ነው። እድሜያቸው ከ21 ዓመት በታች የሆኑና 2 ዓመት የተጫወቱ ተጫዋቾችን በዋናው ቡድን ዝርዝር ውስጥ ሳያካትቱ በአውሮፓ መድረክ እንደሚጠቀሙ ይታወቃል። አርሰናልም ይህንን በማይልስ ሉዊስ ስኬሊ እና በኢታን ንዋኔሪ ላይ ሲያደርግ በሻምፒዮንስ ሊግ በሚደረጉ ጨዋታዎች ላይ ጋብርኤል ጄሱስን አልቀላቀለም ቡድኑ ከጉዳት ጋር በተያያዘ ጉዳይ ነው። በእርግጥ ተመልሷል፣ ግን fit አላረገም። የፕሪሚየር ሊግ ጨዋታም እንዳልደረሰ ይታወቃል። ስለዚህ በስምንቱ ጨዋታ ጋብርኤል ጄሱስ በአርሰናል ቡድን ውስጥ የለም። ኖኒ ማዱዌኬ በአርሰናል ስላለውም አዲስ ሕይወት ተጠይቆ ነበረ። ሀሳቡን አጋርቷል። በጣም ደስ ይላል። ብዙ ነገሮችን ተምሬያለሁ። ሁልጊዜም ቡካዮ ሳካ ሲጫወት ማየት ለመሻሻል ቁልፍ ነገር ነው። ሳካ ትልቅ ተሰጥኦ ያለውም የታደለም ተጫዋችም ጭምር ብሏል። በብሔራዊ ቡድን የሁለቱ ጓደኝነት እንግዳ ነገር አይደለም። በአርሰናል ግን ለክለብ ደረጃ አንድ ላይ ይጫወታሉ። አምና አንዱ ለቼልሲ አንዱ ለአርሰናል የሚጫወት የለንደን ተቀናቃኞች ነበሩ። አሁን ግን ሁለቱም ለአንዱ የለንደን ክለብ ለአርሰናል ይጫወታሉ። ማዱኬ በዚህ ክረምት ቼልሲን ለቆ አርሰናልን መቀላቀሉን ተከትሎ ማለት ነው። ኖኒ ማዱዌኬ ሕይወት በአርሰናል ተመችቶኛል ብሏል። በጣም ደስተኛ መሆኑንም ትናንትና በጋዜጣዊ መግለጫ ላይ ፈገግ እያለ ነው የተናገረው። ከሰሞኑ ደግሞ ሳካ ጉዳት ላይ መሆኑን ተከትሎም በቦታው ላይ በቂ የመሰለፍ እድልንም ያገኛል ተብሎ ይጠበቃል። በአርሰናል በኩል ያኮቭ ኪዮር የዝውውር መስኮት የመጨረሻ ቀን መረጃውን እንግዲህ ዝውውሩ መጠናቀቁን አስቀድሞ እሱ ፍቃድ ስለሰጠ አርሰናል ዝውውሩን ማጽደቁን ያረጋገጠው ከፋብሪዚዮ ሮማኖ ዘገባ ላይ መሆኑን አረጋግጧል። ተጫዋቹ የፋብሪዚዮ ሮማኖ ተጽዕኖ ራሱ በእግር ኳሶች ተጫዋቾች ዘንድ እንዴት ትልቅ እንደሆነ ማሳያ ነው። እናም እንግዲህ ይፋ ካደረገ በኋላ እኔ ይፋ በተደረገ ሰዓት ላይ በቡድን ውስጥ ልምምድ እያደረግን ነበር። እናም ተጫዋቾች በእጅ ስልካቸው ላይ ዝውውሩ መጠናቀቁን አይተው መጥተው ምን ትሰራለህ? አሁን እኮ ዝውውር አልቋል አሉኝ። እኔ በወቅቱ ልምምድ እየሰራው ነበር ብሏል። ዝውውሩም ከተጠናቀቀ በኋላ በማግስቱም የአርሰናል ቡድን አባላትንና አሰልጣኙን ማይክል አርቴታንም ጭምር ለመሰናበት ሄጄ ነበር። አርሰናልን መልቀቅ ልብ ሰባሪው ጉዳይ ቢሆንም ለተሻለ ነገር ስለሆነ ለቀቅ ያለው ግን መሰናበት የፈለግኩት እና እዛ ተገኝቼ የባረኩት ነገርም ብዙ ሀዘን ተሰምቶ የነበረ የአርሰናልን መልቀቅ ለእኔ ከባድ ነበረ ብሏል። እንግዲህ እዛ ያልተገኙ አንዳንድ ግለሰቦችንም በስልክ ጭምር ስንብት ማድረጉን የገለጸው ዣኮቭ ኪዮር። የቀድሞ የማንቸስተር ዩናይትድ ተጫዋች ሉዊስ ሳሃም ከዘ አትሌቲክ ጋር ቆይታ ነበረው ትላንትና። በቆይታው ስለ ማንቸስተር ዩናይትድ ተጫዋች ቤንያሚን ሼሽኮ ብዙ ነገሮችን ብሏል። ብዙ ፈተና ይጠብቀዋል ብሏል። በዩናይትድ በተለይ ማንቸስተር ዩናይትድ አማካይ ክፍሉን አለማጠናከሩ ይህ ተጫዋች በዩናይትድ በ9 ቁጥር ቦታ ላይ በተደጋጋሚ እንዳንመለከተው ሊያደርግ ይችላል ነው ያለው ሉዊስ ሳሃ። እንዳለመታደል ሆኖ ማንቸስተር ዩናይትድ ካርሎስ ባሌባን ጨምሮ ብዙ የአማካይ ስፍራ ተጫዋቾችን ሞክሮ አልተሳካለትም። እና ማንቸስተር ዩናይትድ ባሉት አማካዮች ይቀጥላል። ያ የሚሆኑ ከሆነ እሱንና እንግዲህ ኳስን ለማገናኘት አማካኝ ስፍራ ተጫዋቾች እንግዲህ ያስፈልጉ ነበረ። በዚህ ደረጃ ብሩኖ ፈርናንዴዝ በጥልቀት እንዳያገለግለው ሩበን አሞሪም ወደ 6 ቁጥር ቦታ መልሰው እያጫወቱት ነው። ሜሰን ማውንት ተደጋጋሚ የጉዳት ችግር አለበት። ስለዚህ አንድ ጥልቅ አማካይ ብቃት ያለው ቢያሰልፉ ኖሮ ከብሩኖ ፈርናንዴዝ እነኝህን ኳሶች ሊያገኝ ይችል ነበር ብሎ ምልከታውን አጋርቷል ሌዊስ ሳሃ። ነገር ግን ብዙ ፈተና ይጠብቀዋል አሁን ብሏል። እንደ አጠቃላይ ማንቸስተር ዩናይትድ በ6 ቁጥር ቦታ ላይ ተጫዋች አለማስፈረሙ የቡድኑን ሚዛን አስቸጋሪ ያደርገዋል። በተለይም ከመከላከል ወደ ማጥቃት የሚያደርገው transition ማጥቃት ላይ የሚሆነው ሼሽኮ ደግሞ በቂ ኳሶችን እንዳያገኝ ሊያደርገው ይችላል። ይህ transition በበቂ ሁኔታ አለመኖሩ ብሏል። ይህ የእሱ አመለካከት ነው። ነገር ግን አዲስ ፈራሚዎች ብሪያን ምቤሞ እና ማቲያስ ኩና ከሳጥን ውጭ የሚጫወቱ፣ ወደኋላ በደንብ ተመልሰው የሚጫወቱና ከኳስ ጋር ብዙ ጊዜ የሚኖራቸው አይነት ተጫዋቾች ስለሆኑ በዩናይትድ ብዙ ይቸገራሉ ብዬ አላስብም ብሎ የቀድሞ የማንቸስተር ዩናይትድ ሉዊስ ሳሃ በአሁኑ አዲሱ ፈራሚ ቤንያሚን ሼሽኮ ጉዳይ ላይ ስጋቱን ገልጿል። በእርግጥ የበርካታ ዩናይትዳውያንም ጥያቄ እንደነበር ይታወቃል። 6 ቁጥር ካልመጣ ቡድኑ ሚዛን መጠበቅ ሊቸገር ይችላል በሚል። በዩናይትድ በ62 ጨዋታ ካበረከተው የግብ አስተዋጽኦ ይልቅ ያየው የቢጫ ካርድ ይበልጣል። የፊት መስመር ተጫዋች የነበረው አንቶኒ በ62 ጨዋታ አምስት ግብና ሶስት assist ነበረው፣ ግን 10 ቢጫ ካርዶችን አይቷል። ትላንትና እሱ በዩናይትድ እና በሴቪያ መካከል ያለው ልዩነት ሴቪያ ውብ ከተማ ናት፣ ሞቃት ናት ብሏል። ከማንቸስተር ከተማ ይልቅ ለሪያል ቤቲስ ፊርማውን ካኖረ በኋላ ማለት ነው። በነገራችን ላይ የክርስቲያኖ ሮናልዶን ጉዳይ በተመለከተ ከአንቶኒ ጋር እናያይዟለን ባልናችሁ መሰረት ክርስቲያኖ ሮናልዶ አልናስር አንቶኒ እንዲያስፈርም ለሪያል ቤቲስ ጥያቄ አቅርቦ ነበረ። ነገር ግን ተጫዋቹ አልናስር የቀረበለትን ውድ ገንዘብ ከመቀበል ይልቅ ደሞዙን ቀንሶ እስከ 2030 በሪያል ቤቲስ መጫወትን የመረጠው። እናም ተጫዋቹ በ2026 የዓለም ዋንጫ የመሳተፍ ፍላጎት ስላለው የሳውዲን ፕሮጀክት አልተቀበለውም። ከባየር ሙኒክም ጥያቄ ሲቀርብልኝ ለሪያል ቤቲስ ስል ውድቅ አድርጌዋለሁ ማለቱ ይታወቃል። ሩበን አሞሪም ከ2025 በኋላ በማንቸስተር ዩናይትድ 17 ጨዋታዎችን ያደረገ ሲሆን ዘጠኙን ጨዋታ አሸንፏል። ይህም 53% ያህሉን የማሸነፍ ንጻሬ ያለው። አሞሪም በመጀመሪያዎቹ 11 ጨዋታ የማሸነፍ ንጻሬው 36% ነበረ። አሁን እየተሻሻለ የመጣ ይመስላል ቡድኑ። በእርግጥ ከሰሞኑ ብዙ ቁጥሮችን የዩናይትድን መሻሻል አሳይተናችሁ ነበረ በቁጥሮች አስደግፈን። አሁን የቀረው የወጥነት ጉዳይና ቡድኑስ ምናልባት በትልቁ ሊነሳ የሚችለው የግብ ማስቆጠር ችግር ነው። በርንሌ ላይ በዚህ ሳምንት ሶስት ግብ አስቆጥሯል። ከ international breaks በኋላ የሚለው ይጠበቃል። በእርግጥ ሁለቱ ግቦች አንዱ በፍጹም ቅጣት ምት የተገኘ፣ አንዱ own goal፣ አንድ ጨዋታ ነው ከክፍት ግብ የብሪያን ምቤሞ ግብ የተገኙ። ምናልባት ሩበን አሞሪም ይህንን ንጻሪያቸውን እያሻሻሉ በመሄድና ቡድኑ አሁንም ከክፍት ጨዋታ ግብ የማግኘት ሂደትን በማሻሻል ሂደት ላይ አዲሱ ፈራሚያቸውን ቤንያሚን ሼሽኮ በ9 ቁጥር በቋሚነት መጠቀም ሂደት በቀጣይነት ቡድኑ ያሻሽሏል ተብሎ ይታሰባል። መች ይጠቀማሉ ይህንን አጨዋወታቸውን ደግሞ የሚለው በቀጣይ ይጠበቃል ከ international break በኋላ። እንደሚታወቀው ኮቢ ሜይኖ በማንቸስተር ዩናይትድ እንደሚቆይ ተረጋግጧል። በእርግጥ ቆይታው እሱ ፈልጎ ሳይሆን ቡድኑ አስገድዶት ነው። ኮቢ ሜይኖ በተለይም በሁለተኛ ሳምንት ከፉልሃም ጨዋታ ለመሰለፍ በኋላ በቀጥታ ከወኪሉ ጋር ወደ ቦርዱ በማምራት እና ለሩበን አሞሪም ክለቡን መልቀቅ እንደሚፈልግ ደስተኛም እንዳልሆነ ከነገራቸው በኋላ የቡድኑ ከፍተኛ ባለድርሻ አካላት ሰር ጂም ራትክሊፍ፣ አስተዳደሮቹ ኦማር ቤራዳ፣ አሰልጣኝ ሩበን አሞሪም በጋራ ሆኖ ከተሰበሰቡ በኋላ ኮቢ ማይኑ በቡድኑ መቀጠል እንዳለበት፣ እንደማይለቁት የእቅዳቸው አካል እንደሆነ ከነገሩት በኋላ ቆይቷል። በበርንሌ ጨዋታ እድል ተሰጥቶታል። ነገር ግን እንደ በርካታ የዜና ምንጮች ከሆነ ተጫዋቹ በሚቀጥሉት 6 ወራት ይህ ነገር የማይሻሻል ከሆነ በመጨረሻዎቹ 6 ወራት ለዓለም ዋንጫ ለመሳተፍ ሲል ብቻ የውሰት ጥያቄውን እንግዲህ በአስገዳጅ ሁኔታ እንዲለቁት ዩናይትድ ላይ ጫና ያሳድራል ተብሏል። ግን እስከ ጥር ድረስ በዩናይትድ የማይቀየር ነገር ካለ ብቻ ነው። የቱርክ የዝውውር መስኮት አሁንም ክፍት ነው። ወደ 20 ቀናት በታች ይቀሩታል በእርግጥ፣ እናም ይህ ቀን ድረስ ዝውውሩ ክፍት ነው። የቱርክ ክለብ ትራብዞን ስፖርን ጨምሮ በርከት ያሉ ክለቦች ስማቸው ከአንድሬ ኦናና ጋር እየተያዘ ነው። ሩበን አሞሪም ለማንም ዋስትና ያልሰጡበት ቡድን ነው ማንቸስተር ዩናይትድ። ሩበን አሞሪም እንግዲህ በአንድሬ ኦናና ብቻ ሳይሆን በሁሉም ተጫዋች ዙሪያ ያላቸው አቋም ግልጽ ነው። ይህም ማንም ቋሚ ሆኖ መጫወት የሚፈልግ ተጫዋች በከፍተኛ የብቃት ደረጃ መገኘት አለበት ብለዋል። ይህ ለኦናና ብቻም አይደለም ብለው ነበረ በአንድ ወቅት። በሁለቱ አካላት መካከል የተለየ የተፈጠረ ጸብ የለም። በነገራችን ላይ በኦናናና በሩበን አሞሪም መካከል እሳቸው አቋማቸው ለሁሉም ተጫዋቾች አስቀድመው ነግረዋል። ጥሩ ብቃት ከሳምንት ሳምንት ያሳየ ይሰለፋል፣ ጥሩ ያልሆነ ተጠባባቂ ይሆናል ባሉት መሰረት ኦናና ተጠባባቂ ወንበርን ቀስ በቀስ እየተለማመደው መጥቷል። ማህበራዊ ትስስር ገጾች ላይ እንግዲህ ብዙ መረጃዎች እየወጡ ይገኛሉ። ከአዲሱ የማንቸስተር ዩናይትድ ግብ ጠባቂ ጋር በተያያዘ አንድሬ ኦናና ወደ ማንቸስተር ዩናይትድ ከተዘዋወረ ጊዜ አንስቶ ዩናይትድ ላይ ግብ እንዲቆጠር ያደረጉ ብዙ ስህተቶችን ሰርቷል። ቀጥተኛና ቀጥተኛ ያልሆኑ በአጠቃላይ 29 ስህተቶችን በመስራቱ ክለቡ በሱ ምክንያት 29 እንግዲህ ግቦች እንዳጠቃላይ በቀጥተኛም ይሁን ራሱ ስህተት ሰርቶ ቀጥተኛ ባልሆነ መንገድ ግቦች እንዲቆጠሩ ሆኗል። ወይ የማዳን ንጻሬ ችግር ወይ በቀላሉ ሊያድናቸው የሚችል ኳሶች ተቆጥረዋል።
አሊያም ደግሞ እሱ ራሱ ስህተት ሰርቶባቸዋል። ኦናና ከእነዚህ ስህተቶች እንግዲህ ከተገኙ 29 ግቦች መካከል ከ84% በላዩ ማስቀረት የሚገባው ነበረም ብሏል። በ data ው ላይ በተለይ በመሬት ላይ ኳሶችን መመለስ ዙሪያ እጅጉን በጣም ደካማ ነበረ። ኦናና ለዚህ ችግሩ እንደመነሻ የተወሰደበት 93 ኪሎ ግራም ይመዝናልና ይሄ ሰውነቱን በቅልጥፍና እንዳይጠቀም ያደርገዋል ተብሎ ነበረ። አሁን አዲሱ ፈራሚ ሴን ላመንስ 70 ኪሎ ግራም ይመዝናል። ምናልባት ይህ ቅልጥፍና በፕሪሚየር ሊጉም ይኖረው የሆነው ይጠበቃል። አንዳንድ ማህበራዊ ትስስር ገጾች ላይ ከአዲሱ ፈራሚ ጋር የተያያዙ የሰራቸው ስህተቶች በጨዋታ ላይ በብዛት እየተሰራጩ ይገኛሉ። ምናልባት ፕሪሚየር ሊጉን መላመድም ፈተና ሊሆንበት ይችላል ተብሎ ይጠበቃል። ዛሬ በዓለም ዋንጫ የማጣሪያ ጨዋታ በአውሮፓ ካዛኪስታን ከዌልስ፣ ሊቱዌኒያ ከማልታ፣ ጆርጂያ ከተርኪ፣ ቡልጋሪያ ከስፔን፣ ስሎቫኪያ ከጀርመን፣ ኔዘርላንድ ከፖላንድ፣ ሊችተንስታይን ከቤልጅየም እና ሉክዘምበርግ ከኖርዝ አይርላንድ ጋር ጨዋታቸውን የሚያደርጉ ይሆናል። ጨዋታዎቹም ከቀኑ 11 ሰዓት ጀምሮ እስከ ምሽቱ 3 ሰዓት ከ45 ባሉት ሰዓታት ውስጥ የሚደረጉ ጨዋታዎች ናቸው። ለምትደግፏቸው ብሔራዊ ቡድኖችና እንግዲህ እናንተ ለምትደግፉት ክለብ የሚጫወት ተጫዋች በብሔራዊ ቡድን ደረጃ ሲጫወት ከጉዳት ነፃ ይሁንላችሁ ብለናል። በቃል ስፖርት ዩቲዩብ ቻናል ስም አበቃን። መልካም ቀን።